ሰላም ጤና ይስጥልኝ። የሳማ ፖለቲካ ዘላቂ ያልሆነ መፍትሄ። በመጀመሪያ ሰው ማን ነው የሚለውን ጥያቄ መመለሱ ሊቀድም ይገባል። ሰው አእምሮ ነው። አእምሮ ደግሞ የተፈጥሯዊ አንጎልና የአካባቢ ውጤት ነው። ሰው በተፈጥሮው በጎም መጥፎም ሊሆን ይችላል። አካባቢ ሁኔታ የራሱ አስተዋጽኦ አለው። የሰው ልጅን የተሻለ ተወዳዳሪ እንስሳ ያደረጉት በሁለት እግሮቹ ቆሞ መሄድ፣ የትልቅ አንጎል ባለቤት መሆኑ፣ ንግግር መቻሉ፣ ምናባዊነቱና መሳሪያ መፍጠርና መጠቀም መጀመሩ፣ እሳትን መፍጠሩ፣ ግብርና መልመዱ፣ መንግስትና ሌሎች ማህበራዊ ድርጅቶችን ማቋቋሙን ጨምሮ ሞራል፣ ፍልስፍና፣ ሳይንስ፣ ስነ ጽሁፍና ህትመት መማር መቻሉ እንዲሁም የፈጠራቸው ጠንካራ ባህል የህብረቱ መሰረት በመሆናቸው ነው። ከዚህ ጋር በተያያዘ ነፃ ፈቃድ free will እና እጣ ፈንታ destiny እና የእነሱም የተወሳኝነት determinism ጉዳይ ምን እንደሆነ ማየት ይገባል። ነፃ ፈቃድ ማለት ያለምንም ተጽዕኖ ምርጫን የመምረጥ ሂደት ነው። ያለ መንስኤ ግን የምንመርጠው ነገር የለም። ማለትም ያለው ምርጫ እንጂ ነፃ መምረጥ አእምሮ አይደለምና ይህም ነው ነፃ ፈቃድ የለም ወደሚል መደምደሚያ የሚወስደን። የዕጣ ፈንታ የተወሳኝነት ጉዳይ የአእምሮን አሰራር በሚወስኑት genetics ና በአካባቢ ተጽዕኖ ይወሰናል። የ genetics ም ተጽዕኖ በፕሮቲን አይነትና በተመረተበት መጠን የሚወሰን በመሆኑ የአካባቢ ሁኔታም እንደ genetics ኡ በጊዜ የሚለወጥ ነው። ይህ ዕጣ ፈንታ የምርጫ ጉዳይ ቢሆንም ምርጫ ግን ነፃ አይደለም። መዳረሻችንም ተጽዕኖ ስር ስለመሆኑ ማሳያ ነው። የሰው ልጅ የዝግመተ ለውጥና ስልጣኔ ዘመናት በሶስት ይከፈላሉ። የድንጋይ ክህሎት ስልጣኔ ዘመን Stone Age፣ የመዳብ ዘመን Bronze Age እና የብረት ዘመን Steel Age ናቸው። በዚህ ዘመኖች ነው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አደረጃጀት እያደገ የመጣው። መሰረታዊ ምክንያትም ከእነዚህ ነገሮች የሚመረቱት መሳሪያዎች ለመስራት የሚጠይቀው የኃይል መጠን መጨመር እንዲሁም ለስልጣኔ ያላቸው አበርክቶ ከፍ ማለት ነው። እዚህ ላይ ከኃይል አቅርቦት ማደግ ጋር ስልጣኔም አብሮ እንደጨመረ ልብ ይሏል። በሰው ልጅ ማህበራዊ የእድገት ደረጃዎች ውስጥ ቤተሰብ family፣ ዘመድ አዝማድ relatives፣ ቡድን ባንድ፣ ነገድ clan፣ ጎሳ tribe፣ ማህበረሰብ community እና ህብረተሰብ society፣ ብሔር nation ይገኙበታል። በጥንቱ ቡድኖች ውስጥ የነበረው የፖለቲካ ስልጣን መሰረቱ ችሎታ ሲሆን የሚገኘው ጥቅም ደግሞ የአእምሮ እርካታና ዝና ነበረ። ዋናው ተግባርም ቀዬን መጠበቅ፣ አደንና ሌሎች ጉዳዮችን መከወንና ግጭቶችን መፍታት ናቸው። በማህበረሰብ ግጭቶችና ጦርነቶች ቢኖሩም ባለው የሀብትና ስልጣኔ ማነስ ምክንያት በአጭር ጊዜ የሚቆሙ ነበሩ። በአብዛኛው መነሻቸውም የወሰን መገፋፋትና የጋብቻ ጉዳዮች እንደሆኑ ይታወቃል። ችግሮቻቸውን በአብዛኛው የሚፈቱት በባህላዊ ዳኝነት ሽምግልና ነበረ። እነዚህ ቡድኖች በግዙም በሕያውም ያምኑ እንደነበር በታሪክ ማህደር ሰፍሯል። ከ18,000 ዓመት ጀምሮ በአፍሪካ፣ ከ12,000 ዓመት አካባቢ ጀምሮ ደግሞ የጤግሮስና ኤፍራጥስ ወንዞችን ተከትሎ በኢራቅ ግብርና እንደተጀመረም ድርሳናት ያወሳሉ። Domestication ንም ይጨምራል። ከዚህ ጋር ተያይዞም ብዙ ነገሮች በአንድ መተዳደርን ሲላመዱት በመጀመሪያ የህብረ ነገድ አስተዳደር chiefdom፣ ቀጥሎም በጠንካራ አደረጃጀት የራሱ ወታደርና ተቋማት ያለው ደካሞችን ከጠንካሮች የሚጠብቅ መንግስት የሚባለው ተፈጠረ። ባህል ሲባልም ቋንቋ language፣ እሴት value፣ ትምህርት sign and symbols፣ ወግ፣ ልምድ፣ ትውፊት norms፣ more tradition፣ moral፣ ሳይንስና ቴክኖሎጂ እና ሃይማኖት religion ይይዛል። ባህል የሰው ልጅ የተጠራቀመ እውቀትና አሰራርም ነው። ጠቃሚውንም ሆነ ጎጂውን ከትውልድ ወደ ትውልድ የሚያስተላልፍ የህይወት ዘይቤም ነው። ባህል ሰዎች ግንኙነታቸውን የሚመሩት ስርዓት ነው። ባህል በሽልማት reward፣ ቅጣት Punishment ና ከሌሎች ጋር በመቀላቀል mixing with new member ይሻሻላል። ሽልማት የሰዎች አኗኗርና ባህል ይቀይራል። የቴክኖሎጂ መሻሻል ኑሮን ካቀለለ ሽልማት ነውና ማህበረሰቡ ይፈልገዋል፣ ይቀበለዋል፣ በዚህም ይለወጣል። ቅጣትም የሰዎች አኗኗርን ይቀይራል። አካባቢ መቀየርና ሉዓላዊነት አዲስ ሰው መቀላቀል ጋር የሚጣጣም ነው። አባላቱ ሲቀየሩ ወይም ከሌሎች አዲስ ገቢዎች ጋር ሲቀላቀሉ ባህሉም አብሮ ይቀየጣል። የባህል ለውጥ በተለያየ መንገድ ይከናወናል። ይህም ረዘም ያለ ጊዜ ይወስዳል። አንዳንዴ ግን ፈጣን እንዲሆን ሲፈለግ ማፍጠን ይቻላል። ከነጎንዮሽ ጉዳቶቹ ማለት ነው። የማስተርስ ዲግሪዬን በጀርመናዊ የሆነ ጓደኞቼ የጠየኳቸው አንድ መሰረታዊ ጥያቄ ነበረ። በሄድበርግ ዩኒቨርሲቲ ስማር በቆይታዬ እንዳስተዋልኩት ብዙሃኑ የጀርመን ሕዝብ ከሌላው ሕዝብ የተለየ የሚያደርገው ብዙ ነገር አላየሁም። ጀርመን እንደ ሀገር ግን ብዙ ፈላስፎችና ሳይንቲስቶችን ከማፍራቷ በተጨማሪ በኢንዱስትሪ እድገት መሪ ከሆኑት ሀገሮች የምትመደብ ናት። የዚህ ጉዳይ ዋናው ምክንያት ምንድን ነው የሚል ነበር። ብዙዎች የገነቧቸው ተቋማት የፍልስፍናና የሳይንስ ባህላቸው፣ ትልቅ የጀርመን ስነ ልቦና መገንባታቸው፣ ጠንካራ የስራ ዲሲፕሊናቸው ወዘተ አስተውሏል። Proxy factors መሆናቸውን አምናለሁ። የአንዱ መልስ ግን ከሌሎች የተለየ በጣም መስጦኛል። ምክንያቱም መሰረታዊ የሆነውን መንስኤ ultimate factors ጠቅሞኛልና። አቀማመጣችን መሀል አውሮፓ በመሆኑ የምዕራቡና የምስራቁን ስልጣኔ ለማግኘት ያለንበት ጂኦግራፊ ጠቅሞናል ነበር ያለኝ። አንዳንዶቹ የጃፓንና የእንግሊዝን ተነጥለው መገኘት ግን በስልጣኔ መሪነት ምክንያት በማድረግ የጂኦግራፊ አቀማመጥን መንስኤነት ይቃወማሉ። ነገር ግን ጃፓኖች የኮንፊሽን መሰል የምስራቅ ፍልስፍና የት አወጡት? እንግሊዝስ ብትሆን የአውሮፓውያን ባህል ለማግኘት ማን ከልክሏት? የስልጣኔ ብልጫ የመጣው ጠንካራና ፈጣሪ ማህበረሰብ የግብርና ህይወት ተከትሎ መምጣት በመቻሉ ነው። የሰው ልጅ ከአዳኝነትና ከአትክልት ለቃሚነቱ gathering and hunting የወጣውም ግብርና ሲጀምር ነው። ለዚህ የበቃው ደግሞ የቤት እንስሳትና እጽዋትን ማልመድ በመቻሉ ነው። ይህም አካባቢያዊ ሁኔታ በኢኮኖሚ፣ በቴክኖሎጂ፣ በተቋም ግንባታና በፖለቲካ ስነ ጽሁፍ፣ መንግስት ምስረታና በውጊያ ባህል ላይ የራሱን ተጽዕኖ አሳርፏል። ለአውሮፓውያን የበላይነት የቅኝ ግዛታቸውን ለማስፋፋት በዚህ እውቀት ያደጉ ከብረት የተሰሩ የጦር መሳሪያዎችና የጠመንጃ ማምረት የራሳቸው ሚና ተጫውተዋል። የእኛ የድህነታችን መንስኤዎች ደግሞ የሰለጠኑት የውጭ ኃይሎች ጣልቃ ገብነት፣ ጥሩ የፖለቲካ ባህልና ጥራት ያለው ርዕዮተ ዓለም አለመኖር፣ የስልጣን ተረኝነትና ዘረኝነት፣ ግጭትና ጦርነት መብዛቱ፣ ሙስና፣ የተረጅነት ስነ ልቦና፣ ነጻነትና ፍትህ አለመኖር፣ የተፈጥሮ ሀብት ውስንነት፣ ደካማ የስራ ባህል፣ ማይምነት፣ ኋላ ቀርነት፣ የትምህርት ጥራት መጓደል፣ የእውቀት ክህሎት ውስንነት፣ የአየር ንብረት ለውጥና የመሳሰሉት ይጠቀሳሉ። ታዲያ መፍትሄውስ ምንድን ነው? መላኩ አዳል ናቸው እንግዲህ ይህን እየተነተኑ ያሉት። ለውጭ ተጽዕኖ ከምንጊዜውም በተሻለ ሁኔታ የህዝብ አንድነትና ንቃትን መፍጠር ነው። ለሀገር ውስጡ ችግር ደግሞ መልካም አስተዳደር ማምጣት ነው። ግብርና፣ ኢንዱስትሪና አገልግሎት የኢኮኖሚ ዋና ዘርፎች ናቸው። አንድ ሀገር የሚበለጽገው ዋና